ሰላም ውድ አዲስ ፋክት ቤተሰቦች፣ የግንቦት 10 2012 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። በኢትዮጵያ ባለፉት 24 ሰዓታት በተደረገ የላብራቶሪ ምርመራ ከወትሮ ከፍ ያለ የተጠቂ ቁጥር ተመዝግቧል። የሚሆነው ከወትሮ ያነሰ የላብራቶሪ ምርመራ በተደረገበት ቀን መሆኑ ይበልጥ ጥንቃቄ የሚያሻ መሆኑን ያመላክታል። ቅዳሴ ለማድረስ ወደ ቤተ ክርስቲያን ያቀናው የኮሮና ቫይረስ ተጠቂ ቫይረሱን ወደ 180 ሰዎች ማስተላለፉ ተገለጸ የሚለውን አስደንጋጭ መረጃ ተከትሎ የተጣራ መረጃ ይዘናል። ጠብቁን። ከጦርነት የሚገኝ ትርፍ የለም ተገዶ ካልተገባ ሲሉ የትግራይ ክልል ብልጽግና ፓርቲ አመራርና የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ ያልተጠበቀ ነገር ስለመናገራቸውም እንዲሁ የምንላችኋለን። የቀድሞ ጠቅላይ ሚኒስትር በአንድ መድረክ ላይ አንድን ስራ ከተሰነጠቀ ዳግመኛ እንደማያገለግል ሁሉ ተጨማሪ ፓርቲ መኖር በትግራይ ሕዝብ መከፋፈልን የሚያመጣ በማለት ሕዝቡ ፈጽሞ ሌላ አማራጭ እንዳያስብ አድርገውታል ሲሉ የሚወነጅሉት የአረና ፓርቲ ምክትል ሊቀመንበሩም በትግራይ ስለሚገኙና ለትግራይ ድምፅ ነን ስለሚሉ ሚዲያዎች ያልተጠበቀ መረጃ አውጥተዋል። በዝርዝራችን ሽፋን ሰጥተነዋል። በመቀለ ርቀትን ለማስጠበቅ በተወሰደ እርምጃ አንድ ሰው በፖሊስ አባል ሲገደል ሌሎች ጉዳት ደርሶባቸዋል። ፖሊስም እንዲህ አይነት እርምጃ ለምን እንደወሰደ የገለጸ ሲሆን ይህ ኮሮና ከገባ የመጀመሪያው እንዳልሆነም ይታወሳል። ይህ በእንዲህ እንዳለ የትግራይ ክልል ብልጽግና ፓርቲ ኃላፊ የሆኑት አቶ ነቢዩ ስሁል ሚካኤል ከመተቸት ባለፈም ምስጋና ቀርበዋል። እንዴት፣ ለምን? ዝርዝራችን ምላሽ አለው። በኢትዮጵያ ያለው ቁልፍ ጥያቄ ምንድን ነው? ምርጫና የህገ መንግስት ጉዳይ ነው ወይ ሲሉ በቅርቡ ከስልጣናቸው የተነሱት የሎስ አንጀለስ ሚስዮን ቆንስላ ጀነራል የነበሩት ብርሃነ መስቀል አበበ አይ ዋናው ጥያቄ ይህ አይደለም ሲሉ በዝርዝር ያብራሩትን ጉዳይ ፖለቲከኛ ጀዋር መሐመድ ሀሳባቸውን በመደገፍ ስሜት ተጋርቷል። የኢትዮጵያ ቁልፍ ችግር ነው ስላሉት ጉዳይም ኢትዮጵያን ወይም ወደ ስር ነቀል አብዮት ወይም ወደ የእርስ በርስ ጦርነት ውስጥ በመክተት ኢትዮጵያና የኢትዮጵያን ሕዝብ ከኤርትራ መገንጠል የባሰ እጅግ ውድ ዋጋ ያስከፍላል ሲሉም አስጠንቅቀዋል። ለመሆኑ ሰውየው እንደተናገሩለት ቁልፍ ጉዳይና ጀዋርም ሀሳባቸውን እንዲጋራ ያደረገው ምንድነው? ዝርዝራችን ምላሽ አለው። ውድ ታዳሚያን፣ እጃችሁን መታጠብና ርቀታችሁን መጠበቅ አትዘንጉ እያልን ከላይ ሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። በኢትዮጵያ ባለፉት 24 ሰዓታት በተደረገ 1775 የላብራቶሪ ምርመራ ተጨማሪ 35 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስትሯ ዶክተር ሊያ ታደሰ አስታወቁ። በዚህም እስካሁን በአገሪቱ ቫይረሱ የተገኘባቸው ሰዎች ቁጥር 352 ደርሷል። የጤና ሚኒስትሯ እንዳስታወቁት ቫይረሱ እንደተገኘባቸው የተረጋገጠ 17 ወንድና 18 ሴት ኢትዮጵያውያን ናቸው። ቫይረሱ እንደተገኘባቸው ከተለዩት 29 ሰዎች ከአዲስ አበባ ሲሆኑ አንድ ሰው ከኦሮሚያ ክልል ድንበር ተሻጋሪ አሽከርካሪ ሲሆን አራት ሰዎች ከሶማሌ ክልል ጅጅጋ ለይቶ ማቆያ እንዲሁም አንድ ሰው ከአማራ ክልል አጣዬ ለይቶ ማቆያ መሆናቸው ታውቋል። ከእነዚህ መካከልም ስድስቱ የውጭ ሀገር የጉዞ ታሪክ ያላቸው፣ 24 በበሽታው ከተያዘ ሰው ጋር ግንኙነት ያላቸውና አምስት ሰዎች ደግሞ የውጭ ሀገር ጉዞ ታሪክም ሆነ በበሽታው ከተያዘ ሰው ጋር ንክኪ እንደሌላቸው ዶክተር ሊያ በፌስቡክ ገጻቸው ገልጸዋል። በአጠቃላይ ቫይረሱ ተገኝቶባቸው በለይቶ ሕክምና ውስጥ ያሉ ሰዎች 229 ናቸው። ተጨማሪ ሶስት ሰዎች ያገገሙ ሲሆን እስካሁን 116 ሰዎች ከበሽታው አገግመዋል። በኢትዮጵያ በቫይረሱ ምክንያት አምስት ሰዎች መሞታቸው ይታወሳል። እስካሁን አጠቃላይ 59029 የላቦራቶሪ ምርመራ መከናወኑንም የጤና ሚኒስቴር ገልጿል። ጦርነት የመጨረሻ መፍትሄ አማራጭ እንጂ ተፈላጊ አማራጭ እንዳልሆነ የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር አብርሃም በላይ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ገልጸዋል። ሰላምን አብዝቶ መፈለግ ፍርሃት ሳይሆን የመሪዎች ጥበብና ለሰው ልጆች ያለን ክብር ያሳያለን ብለዋል ዶክተር አብርሃም በጽሁፋቸው። የሌላውን ባናውቅም የእኛ መንግስት ጦርነትና ድህነት ለህዝባችን አይገባም ብሎ በማመን ህዝባችንን ወደ ልማትና ብልጽግና ማሻገር ጊዜው አሁን ነው ብሎ ያምናል ያሉት ሚኒስትሩም ለዚህም በተጠላለፉ ፈተናዎች ውስጥ ሆኖ ያለ እረፍት ኢትዮጵያ ወደ ተሟላ ሰላምና ልማት ብልጽግና ለማሻገር ቅድሚያ ሰጥቶ እየሰራ ነው ብለዋል። ለኢትዮጵያ ጦርነት ከሚመኙ አካላት ጋር መንግስት ውይይትና ምክክር ማድረግ የሚመርጠው ይህንን የብልጽግና ጉዞ ላፍታም ቢሆን እንዲደናቀፍ ስለማይፈልግና ከጦርነት የሚገኝ ትርፍ እንደሌለ ስለሚያምን ነው ሲሉም አስረድተዋል። ከጦርነት የሚገኝ ትርፍ የለም ተገዶ ካልተገባ በስተቀር ከሰው ሕይወት ማጣት በላይ የሚያከስርና የሚጎዳ ምንም ነገር የለም ብለዋል ዶክተር አብርሃም በጽሁፋቸው። ህወሓት ከተመሰረተ ጊዜ ጀምሮ ህግ ሲጥስ የኖረ ድርጅት መሆኑንና በአሁኑ ወቅትም ለአገር ሰላም መደፍረስ ምክንያት የሆኑ ህገ ወጥ ተግባራትን እያከናወነ መሆኑን የአረና ፓርቲ ምክትል ሊቀመንበርና የመድረክ ስራ አስፈጻሚ አባል አቶ ጎይቶም ጸጋዬ አሳወቁም።
የአረና ፓርቲ ምክትል ሊቀመንበርና የመድረክ ስራ አስፈጻሚ አባል አቶ ጎይቶም ጸጋዬ ለአዲስ ዘመን ጋዜጣ እንዳስታወቁት፣ ህወሓት ከተመሰረተ ጊዜ ጀምሮ እስካሁን ድረስ ህግ በመጣስና የጥቂቶችን አምባገነንነት በማንገስ የኖረ ድርጅት ነው ብለዋል። ይህም ህዝቡ የነጻነት አየር እንዳይተነፍስ ብሎም ከህወሓት ተቃራኒ የቆመውን ሁሉ በጠላትነት ፈርጆ እንዲሰለፍ አድርጎታልም ነው ያሉትም። ለዚህም በ1993 ዓ.ም በድርጅቱ የነበረው መከፋፈል ዋነኛ ማሳያ መሆኑን ያስታወሱት አቶ ጎይቶም፣ በወቅቱ የድርጅቱ ህገ ደንብ በጣሰ መልኩ ምልአተ ጉባኤ ባልተሟላበት ሁኔታ ፍትሐዊነት እንዲሰፍን የተሟገቱ አባላት እንዲባረሩ መደረጉን ጠቁሟል። በድርጅቱ መሀል ሰፋሪ የሚባል ነገር የለም ያሉት ምክትል ሊቀመንበሩም፣ አመራሮችን የማይደግፍ ሁሉ በጠላትነት የሚፈረጅበት አሰራር ያለው አምባገነን አስተሳሰብ የሰፈነበት ፓርቲ መሆኑንም አስገንዝበዋል። አረና ሲቋቋም ትግራይ ከሁለት ፓርቲ በላይ መሸከም አትችልም፣ ክፍፍል ያመጣል ተብሎ ከፍተኛ ተቃውሞ ደርሶባቸው እንደነበረም ተናግረዋል። በተለይም የቀድሞ ጠቅላይ ሚኒስትር በአንድ መድረክ ላይ አንድን ስራ ከተሰነጠቀ ዳግመኛ እንደማያገለግል ሁሉ ተጨማሪ ፓርቲ መኖር በትግራይ ህዝብ መከፋፈልን የሚያመጣ በማለት ህዝቡ ፈጽሞ ሌላ አማራጭ እንዳያስብ አድርገውታል ብለዋል። ይህ አስተሳሰብ ዛሬም ድረስ በከፍተኛ ደረጃ የተንሰራፋ ከመሆኑም በላይ ህገ መንግስቱ ያስቀመጠውን በነጻነት የመተዳደር መብት የሚጥሱ ተግባራት እንደሚፈጸሙ ጠቁመው፣ ይህም ድርጅቱ ራሱ ያጸደቀውን ህገ መንግስት እንኳን የማያከብር መሆኑን ትክክለኛ ማሳያ መሆኑን አስገንዝበዋል። እንደ አቶ ጎይቶም ማብራሪያ የድርጅቱ ኢፍትሐዊ አስተሳሰብ በክልሉ ነግሶ እንዲቆይ በክልሉ ያሉ ሚዲያዎች ከፍተኛ አስተዋጽኦ አበርክተዋል። በክልል ደረጃም ሆነ በትግራይ ህዝብ ስም የተቋቋሙ አብዛኞቹ ሚዲያዎች ከህወሓት አመራሮች የሚሰጣቸውን የሐሰት ሪፖርት ተቀብለው የፕሮፓጋንዳ ስራዎችን በህዝቡ ላይ የሚያሰርጹ ናቸው ነው ያሉትም። የዜናም ሆነ የትንታኔ አቅጣጫቸው የጋዜጠኝነትን መርሆን ያልተከተለና ከውግንና ያልጸዱ ከመሆናቸውን ባሻገር ህዝቡን ውዥንብር ውስጥ ከተውታል። ሚዲያዎቹ የሚቀርቡባቸው ተንታኞችና ባለሙያዎች የህወሓትን አቋም ብቻ የሚያራምዱ፣ ለህዝብ ጥቅም ያልቆሙ እንደሆኑም አመልክተዋል። ሚዲያዎቹ በሌላ ብሔር በፌዴራል መንግስት የተሰሩ ስራዎችን ሕጸጽ በማውጣት ላይ የተጠመዱ መሆናቸውን አቶ ጎይቶም ጠቅሰው፣ ይህም የክልሉ መንግስት ያለበትን ክፍተት አይቶ ለህዝቡ ትክክለኛ ዲሞክራሲ እንዳይሰፍን ምክንያት መሆናቸውን አስገንዝበዋል። በገለልተኛ ተቋማት የተመሰረቱ የውጭና የአገር አቀፍ ሚዲያዎችም ቢሆኑ በህወሓት አመራሮች የሚደርስባቸውን ዱላና ዛቻ በመፍራት የትግራይ ህዝብ ያለበትን ጫና በገሃድ የማያወጡ መሆናቸውን አብራርተዋል። በትግራይ ያሉና የውጭና በፌዴራል ደረጃ ያሉ ሚዲያዎችም ከህወሓት አባላት ጋር ቅርበት ከሌላቸው ምንም አይነት መረጃ የማያገኙ በመሆኑና በቤተሰባቸውና በራሳቸው ላይ ችግር የሚደርስባቸው በመሆኑ በፍጹም ሚዛናዊ ዘገባ ማካሄድ አይችሉም በማለት ተናግረዋል። በሌላ በኩል ህወሓት በትግራይ ክልል የተቋቋመ ፓርቲ አባላትን እያሳደደ፣ ከመንግስት ስራ እያፈናቀለና ኢሰብአዊ ድርጊት እየፈጸመ ባለበት በዚህ ወቅት ምርጫ መካሄድ አለበት ብሎ መሞገት ተገቢ ያለመሆኑን አቶ ጎይቶም አንስተዋል። ህወሓት በክልሉ ነጻና ዲሞክራሲያዊ ተቋም ሳይመሰርት እንዲሁም ለዚህ ምንም አይነት ዝግጅት ባላደረገበት ሁኔታ ምርጫ ይካሄዳል ማለቱ የራሱን ችግር ለመሸፈን የሚያደርገው ግርግር እንደሆነም አቶ ጎይቶም አስረድተዋል። በዚህ ረገድ ፓርቲያቸው በትግራይ ያለውን ኢዲሞክራሲያዊ ተግባር እስካላቆመና ምቹ ሁኔታ እስካልተከናወነ ድረስ ምርጫ መካሄድ የለበትም በማለት ለምርጫ ቦርድ በተደጋጋሚ ማመልከቱን ተናግረዋል። ለይስሙላ የሚደረግ ምርጫም የሚያስከፍለው ዋጋ ለህወሓትም ሆነ ለሌላኛው ከፍተኛ ነው ያሉት አቶ ጎይቶም፣ በሌላ በኩል ህገ መንግስቱን በመጣስ የሚደረጉ የጉልበት እንቅስቃሴዎች ከፍተኛ ኪሳራዎች የሚያስከትሉ እንዳይሆኑ ያላቸውን ስጋት ተናግረዋል። በዚህ ረገድ ህወሓት አገሪቱን ወደ ጦርነት የሚከት ተግባር ይከተላል የሚል እምነት ባይኖራቸውም ሁኔታዎች ወደዛ እንዳያመሩ ውስጡን እንዲፈትሽ አሳስበዋል። ቅዳሴ ለማድረስ ወደ ቤተ ክርስቲያን ያቀናው የኮሮና ተጠቂ ቫይረሱን ወደ 180 ሰዎች ማስተላለፉ ተገለጸ። የካሊፎርኒያ ግዛት ነዋሪ የሆነው ይህ ግለሰብ ከሳምንታት በፊት የቅዳሴ ስነ ስርዓት በተከታተለበት ቤተ ክርስቲያን በነበሩት ሰዎች ላይ ቫይረሱን እንዳስተላለፈባቸው ነው የተገለጸው። ግለሰቡ በጸሎት ሰዓት የቫይረሱ ምልክት በማሳየቱ ወደ ሕክምና ቦታ ተወስዶ ኮሮና እንዳለበት ተረጋግጧል ተብሏል። ይህንንም ተከትሎ ከእሱ ጋር ንክኪ የነበራቸው 180 ሰዎች በሙሉ ቫይረሱ እንደተገኘባቸው በተደረገው ምርመራ ተረጋግጧል። አሁን ላይ ሁሉም ሰዎች በለይቶ ማከሚያ ሕክምናቸውን እየተከታተሉ ይገኛልም ነው የተባለው። የግዛቱ አስተዳዳሪ በወቅቱ ቤተክርስቲያን የነበሩትን ሁሉንም ሰዎች እየፈለጉ የኮሮና ምርመራ እየተደረገላቸው መሆኑም ተገልጿል። ከዚህ በተጨማሪም መንግስት የቫይረሱን ስርጭት ለመግታት የእምነት ተቋማት እንዲዘጉ ትዕዛዝ ያስተላለፈ ቢሆንም አንዳንድ የእምነት ተቋማት ግን ትዕዛዙን በመተላለፍ ሃይማኖታዊ ስነስርዓቶችን እያከናወኑ ይገኛል ሲሉ ባለስልጣናቱ ተናግረዋል። በዚህች የካሊፎርኒያ ግዛት ከ78 ሺህ በላይ ሰዎች በቫይረሱ የተያዙ ሲሆን 3200 የሚሆኑ ሰዎች ደግሞ ሕይወታቸው ማለፉን ሲኤንኤን ዘግቧል።
በመቀለ ርቀት ለማስጠበቅ በተወሰደ እርምጃ አንድ ሰው ተገደለ። በትግራይ ክልል በመቀለ ከተማ 05 ቀበሌ ተብሎ በሚጠራው አካባቢ ተሰብስበው የነበሩ ወጣቶችን ለመበተን በተደረገው ጥረት ግጭት ተከስቶ አንድ ወጣት በፖሊስ አባል መገደሉን የከተማው ፖሊስ ጽሕፈት ቤት ለቢቢሲ ገለጸ። ፖሊስ እንዳለው ከሆነ የቫይረሱን ስርጭት ለመግታት መጠጥ ቤቶች ዝግ መሆናቸውን ተከትሎ ወጣቶች 05 ቀበሌ በተባለው አካባቢ በአንድ ላይ ተሰብስበው እየጠጡ ነው የሚል መረጃ እንደደረሰው አስታውቋል። በጥቆማው መሰረት ፖሊስ ወዳሉበት ስፍራ ተሰማርቶ ወጣቶቹ እንዲበተኑ ለማድረግ ሲጥር በተፈጠረ ግጭት የአንድ ሰው ሕይወት አልፏል ብሏል። ከዚህ በተጨማሪም በሁለት ወጣቶች ላይ ጉዳት መድረሱን ተናግረዋል። በጠፋው ሕይወት የተጠረጠረው ፖሊስም በቁጥጥር ስር መዋሉን የከተማው ፖሊስ ለቢቢሲ አስታውቋል። የኮሮና ቫይረስ ወረርሽኝን ተከትሎ የታወጀውን የአስቸኳይ ጊዜ አዋጅ ለማስፈጸም የሚንቀሳቀሱ ፖሊሶች በክልሉ ግድያ ሲፈጽሙ ይህ ለመጀመሪያ ጊዜ ያጋጠመ አይደለም። ቀደም ሲል በመጋቢት ወር በትግራይ ናዕዴር አዴት በሚባለው ወረዳ አንድ ወጣት በጸጥታ ኃይል አባል መገደሉ ይታወሳል። ሀጎስ ንጉስ የተባለ ይህ ወጣት የተገደለው በተመሳሳይ ፖሊስ መጠጥ ቤት ውስጥ ተሰብስበው የነበሩ ሰዎችን ለመበተን ሲሞክር በተነሳ አለመግባባት ነበር። በመላው አገሪቱ የኮሮና ቫይረስ መስፋፋት ለመከላከል ከታወጀ አስቸኳይ ጊዜ አዋጅ ቀደም ብሎ የትግራይ ክልል ውስጥ የሰዎችን በአንድ ላይ መሰብሰብ የማስቀረት ክልከላ ጨምሮ የተለያዩ እገዳዎች ተጥለው ነበር። በተያያዘ ዜና የትግራይ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ የሆኑት አቶ ነቢዩ ስሁል ሚካኤል በትላንትናው ዕለት በመቀሌ ከተማ የተፈጸመው ፍጹም ኃላፊነት የጎደለውና ጭካኔ የተሞላበት ግድያና ጥቃት እናወግዛለን ሲሉ በፌስቡክ ገጻቸው ባሰፈሩ ጽሑፍ ገልጸዋል። በዚህ ፍጹም ኃላፊነት የጎደለውና ጭካኔ የተሞላበት የግድያና የጥቃት ተግባር ላይ የአንድ ወጣት ሕይወት ማለፍ፣ የሶስት ወጣቶች በጥይት መቁሰል እንዲሁም በከተማው ተዛምቶ ባደረው የፖለቲካ ይዘት እስከ መያዝ የደረሰ የወጣቶች አመጽ ለጊዜው ግምቱ ያልታወቀ የንብረት ውድመት ማጋጠሙን ለማወቅ ተችሏል ብለዋል። ግድያውና አጠቃላይ ጥቃቱ በትግራይ ክልል የሚገኘው የጸጥታ ኃይል አመራር ላይ በሰፊውና በተደጋጋሚ ሲንጸባረቁ የቆዩ ጉልህ የብቃት ማነስ፣ የስልጣን ወይም የዶክትሪኔሽን መዛባትና የኢ-ህዝባዊነት ባህሪ ማረጋገጫ ሲሆኑ፣ አጠቃላይ ችግሩም ክልሉን እስካሁን እያስተዳደረ ያለውን መንግስትና ስርዓት መሰረታዊ የኢ-ህዝባዊነትና ለመንግስታዊ ኃላፊነት ብዙ ያለመሆን ችግር ነጸብራቅ ነው ብለዋል። የአሰቃቂና ጸረ ህዝብ ተግባር ለትግራይ ህዝብ ፍጹም የማይገባና የትግራይ ህዝብ ክብር መስዋዕትነት ያረከሰ ፍጻሜ በመሆኑ ሁሉም ሰው ሊያወግዘው ይገባል ሲሉም የሚገልጹት አቶ ነብዩም ተግባሩ በተለይ መንግስትና ህዝብ የአንድም ዜጋ ህይወት በኮሮና ቫይረስ እንዳይቀጠፍ የተናበበ ሀገራዊ ርብርብ በሚያደርጉበት በዚህ ሰዓት እንዲህ አይነት ኃላፊነት የጎደለውና ጭካኔ የተሞላበት ግድያ መፈጸሙ እጅግ ያሳዝናል ነው ያሉትም። በዚህ የጭካኔ ተግባር የተሳተፉ የጸጥታ አካላት በአስቸኳይ በህግ እንዲጠየቁ እያሳሰብን ለሟች ዘላለማዊ እረፍት፣ ለሟች ቤተሰቦች ደግሞ ልባዊ መጽናናትን እንመኛለን ብለዋል። ኃላፊው ጨምረውም በዚህ አጋጣሚ ፖሊሳዊ ኃላፊነታቸውንና ህዝባዊ ወገንተኝነታቸውን አክብረውና ጠብቀው ህዝባቸውን ለሚያገለግሉ የጸጥታ አባላትና ይህ ክፍተት ሲፈጠር የአካባቢያቸውንና የህዝባቸውን ደህንነት ለማስከበርና አጠቃላይ የትግራይ ህዝብ የነጻነት ጥያቄ ከዳር ለማድረስ ህይወታቸውን እስከ መስጠት ለሚደርሱ ቆራጥና ንቁ የትግራይ ወጣቶች ያለንን ከፍተኛ አክብሮትና አድናቆት ለመግለጽ እንወዳለን ሲሉም ምስጋና አቅርበዋል። የትግራይ ህዝብ በታሪኩ በመስዋዕትነቱና በኢትዮጵያዊነቱ ልክ መከበር፣ የትግራይ ወጣቶች ደግሞ ብሩህ ተስፋና የተሻለ ህይወት እንጂ የመብት ጥሰት፣ የነጻነት እጦትና ሞት አይገባቸውም ብለዋል አቶ ነብዩ ስሁል ሚካኤል በፌስቡክ ገጻቸው ባሰፈሩት ጽሑፍም። በቅርቡ ከስልጣናቸው የተነሱት የሎስ አንጀለስ ሚስዮን ቆንስላ ጄኔራል የነበሩት ብርሃነ መስቀል አበበ በፌስቡክ ገጻቸው ተከታዩን አስፍረዋል። በኢትዮጵያ ያለው ቁልፉ ጥያቄ ምንድን ነው ሲሉ በጥያቄ የሚጀምሩት አቶ ብርሃነ መስቀል አስከትለውም በርካታ ጥያቄዎችን ያነሳሉ። ምርጫና የህገ መንግስት ጉዳይ ነው ወይ ሲሉም ደግሞ ይጠይቃሉ። የኢትዮጵያ ነገር ለምን ሁሌ ላም ባልዋለበት ኩበት ለቀማ እንደሚሆን አይገባኝም፣ በተለይ በዚህ ወሳኝ የለውጥ ወቅት ነው የሚሉትም። አክለውም ማይሙት አሁን የኢትዮጵያ ችግር የምርጫና የህገ መንግስት ችግር ነው ወይ? በአፄ ኃይለሥላሴ በደርግና በህወሓት ዘመን ምርጫና ህገ መንግስት አልነበሩም ወይ? ምርጫዎቹና የነበሩት ህገ መንግስቶች የኢትዮጵያን ችግር ፈተዋልን? የአፄው የጭሰኛ ስርዓት የፈረሰው በምርጫና በህገ መንግስት ሳይሆን በ1966ቱ አብዮት አልነበረምን? የኤርትራ ጉዳይ የተፈታው በደርግ ምርጫና በህገ መንግስት ሳይሆን በጦርነት አይደለም ወይ? ህወሓት ከስልጣን የወረደው በምርጫና በህገ መንግስት ሳይሆን በህዝብ አመፅ አይደለምን? አሁንስ የኦሮሞና መሰል አገር አልባ ህዝቦች የአገር ባለቤትነትና የህልውና ጥያቄ አሁን በያዝነው አኳኋን በምርጫና በህወሓት ዘመኑ ህገ መንግስት ይፈታልን? የሚሉ ጥያቄዎችን አከታትለው ከጠየቁ በኋላም የኢትዮጵያ መሰረታዊና ብቸኛው ጥያቄ ሲሉ ተከታዩም ብለዋል።
ለአንድ ቋንቋ፣ ለአንድ ባህልና ለአንድ ማንነት ብቻ አገር እንድትሆንና ሌሎች እንደ ኦሮሞና ሌሎች የአገሪቷን ሕዝቦች ቋንቋ፣ ባህልና ማንነት ከተቻለ በማጥፋት፣ ካልሆነ ደግሞ ከኢትዮጵያ ፖለቲካ፣ ኢኮኖሚያዊና ማህበራዊ ተቋማት በማግለል ለአንድ ቋንቋ፣ ለአንድ ባህልና ለአንድ ማንነት ብቻ አገር እንድትሆን የተሰራችውን አሮጌዋን ኢትዮጵያና የዚህች ዘረኛና አግላይ አሮጌ ኢትዮጵያ መንግስታዊ መዋቅሮችን አፍርሶ በምትኳ ለሁሉም ሕዝቦቿ እኩል የሆነች አዲስ ኢትዮጵያን በአዲስ ሁሉን አካታች ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሀገረ መንግስት መሰረት ላይ እንደገና የመመስረት ጥያቄ አይደለም ወይ የሚሉት አቶ ብርሃንም፣ በዚህ ትልቅ አገራዊና ህዝባዊ እንዲሁም የአሁኑን ለውጥ ባመጣው ትልቅ ጥያቄ ዙሪያስ ጥያቄውን ለመመለስ እንደ ሀገርና እንደ ህዝብ እየተወያየን ነው ወይ ሲሉም ይጠይቃሉ። ይህ ካልሆነ ደግሞ ሁሉም የየራሱን ማንነት፣ ቋንቋና ባህል የሚያከብርበት የየራሱን ጎጆ መቀለስ ከነጻ አውጪ ዘመን ከ1960ዎቹ ጀምሮ በህዝብ አይምሮ የተቀረጹ፣ ምላሽ የሚሹ፣ ውለው ያደሩ፣ ያመረቀዙ የምርጫና የህገ መንግስት ሳይሆኑ ያልተፈቱ የኢትዮጵያ የፖለቲካ ችግሮች አይደሉምን? ወደዚያ አዙሪትስ እንደ ሀገርና እንደ ህዝብ መመለስ እንሻለን ወይ ነው የሚሉትም። ሌላው ቢቀር እንዴት በኢትዮጵያ ውስጥ ማንነቱ፣ ቋንቋው፣ እሴቱና የመሬት ባለቤትነቱ ተረጋግጦና እንደ ሀገር የኢትዮጵያ ባለቤት ሆኖ የሚኖሩት አህዳዊነት በ assimilation ሂደቱ ወደ ስርዓቱ የተቀላቀሉና የስርዓቱ ተጠቃሚዎች የሆኑትን ጨምሮ በመረጡት መንግስት የመተዳደር ተራ የዲሞክራሲ ጥያቄ በአንድ ወገንና ሌሎች በኢትዮጵያ ውስጥ አገር አልባና ህልውና ካጡና የአገር ባለቤት ለመሆንና ህልውናቸውን ለማቆየት ከሚታገሉ እንደ ኦሮሞ፣ ሶማሌ፣ ሲዳማ፣ ወላይታ፣ ትግራዋይና ሌሎች ህዝቦች በሌላ ወገን ከሚነሱት የአገር ባለቤትነትና የህልውና ጥያቄዎች ጋር እኩል ተደርጎ ይዘበትባቸዋል ነው የሚሉት አቶ ብርሃነ መስቀልም። አክለውም በሌላ አገላለጽ ማንነቱን፣ ባህሉን፣ ቋንቋውንና እሴቱን ኢትዮጵያ አልቀበልም ብላ ወይም እያጠፋች እንዲሁም መሬታቸውን በአህዳውያኑ ተነጥቀው አገር አልባ ሆነው ከሚኖሩት የኦሮሞና ሌሎች መሰል የደቡብ ኢትዮጵያ ህዝቦች የአገር ባለቤትነትና የህልውና ጥያቄዎች አሁን ያለችው የአሮጌዋ ኢትዮጵያ ተጠቃሚ አህዳውያን ከሚያነሱት የዲሞክራሲ ጥያቄ በፊት ምላሽ የሚሹ አንገብጋቢ ጥያቄዎች አይደሉም ወይ ይላሉ። ቋንቋን፣ ባህሉን፣ መሬቱንና ማንነቱን ያላስከበረ አገር አልባና ዘረኞቹ አህዳውያን እያሸማቀቁ የሚኖሩ ለህልውናው የሚታገል ህዝብ የአገር ባለቤት ሳይሆንና ህልውናውን ሳያከብር እንዴት ከአህዳውያኑ እኩል በአህዳውያኑ በተሰራው ህገ መንግስትና ምርጫ በዲሞክራሲ ሂደቱ ይሳተፋል ሲሉም ይጠይቃሉ። ሌላው ቢቀር በምን ቋንቋ የሚሉት አቶ ብርሃነ መስቀል የአገር ባለቤት ያልሆነ ህዝብ ጥያቄና የአገር ባለቤት ሆኖ የዲሞክራሲ ጥያቄ ብቻ የቀረው ቡድን ጉዳዩ እንዴት እንደ እኩል ይታያል ይላሉ። ወይስ የሰፊው የኢትዮጵያ ህዝብ ኦሮሞን ጨምሮ የአገር ባለቤትነትና የህልውና ማስከበር ግዙፍ ጥያቄዎችን ለማድበስበስ እንደ ዋና ዘይት የማይደባለቁትን እነዚህን ሁለት የማይገናኙ ጥያቄዎች ሆን ተብሎ ተደባልቀው እየቀረቡ ነው ወይም ሲሉም ይጠይቃሉ። ነገሮች አመርቅዘው ወደ አገር ማፍረስ እንደሄዱ ካልተፈለገ በስተቀር ማድበስበስ ይቻላል ወይም ነው የሚሉትም። በአጭሩ የኦሮሞና መሰል ህዝቦች የአገር ባለቤትነትና እንደ ህዝብ ቋንቋቸውን፣ ባህላቸውን፣ መሬታቸውንና ማንነታቸውን አቆይተውና ባለቤት ሆነውበት ቋንቋቸውን፣ ባህላቸውንና ማንነታቸውን የኢትዮጵያ ገዢ ቋንቋ፣ ባህልና ማንነት አድርገው የኢትዮጵያ ባለቤት ሆነው ከአህዳውያኑ ጋር በእኩል ደረጃ የሚኖሩበት ኢትዮጵያን አስቀድሞ የመመስረት ጉዳይ ከምርጫም ሆነ ከህገ መንግስቱ ይቀድማል ብለዋል። ምክንያታቸውን ሲያስቀምጡም የህልውናና የሀገር ባለቤትነት ጥያቄ ከዲሞክራሲ ጥያቄ ይቀድማል። የመጀመሪያው ጥያቄ መልስ ሳያገኝ ሁለተኛውን እንኳን መመለስ ማሰብም አይቻልም ነው ያሉትም። ያለበለዚያ ዛሬ በምን አለብኝነት እነዚህን ጥያቄዎች ዛሬ ብናድበሰብሳቸው ነገ ኢትዮጵያ ወይም ወደ ስር ነቀል አብዮታዊ ወይም ወደ የእርስ በርስ ጦርነት ውስጥ በመክተት ኢትዮጵያና የኢትዮጵያ ህዝብ ከኤርትራ መገንጠል የባሰ እጅግ ውድ ዋጋ ያስከፍላል ነው ያሉትም። አሁን ባለው የሽግግር ሂደት ይህን ቁልፍ ጥያቄ በሰላማዊ መንገድ መክሮና ዘክሮ መፍታት ግን ለሁሉም አዋጪ፣ ለኢትዮጵያ ህልውና መቀጠል እጅግ አስፈላጊ ነው። ጆሮ ያለው ይስማ ሲሉ በቅርቡ ከስልጣናቸው የተነሱት የሎስ አንጀለሱ ሚስዮን ቆንስላ ጄኔራል የነበሩት ብርሃነ መስቀል አበበ በፌስቡክ ገጻቸው ባሰፈሩት ጽሑፍ አሳውቀዋል።